ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው።
ክርስቲያን ማለት ፕሮቴስታንት ማለት አይደለም ነው ዋናው ነጥብ እንግዲህ። ወይም ክርስቲያን የምንለው ፕሮቴስታንት የሚባለውን ሁሉ አይደለም። ፕሮቴስታንት መሆን ክርስቲያን መሆን አይደለም ነው። እና ይሄ አጠያያቂ ሊሆን ይችላል ለሚሰሙትም ለሚያዩትም ቶሎ ላያገኙት ይችላሉ ሰዎች። አናቅም። በእርግጥኛ እኛ ግን የምናቀውን ጌታ ኢየሱስ ክርስቶስ እንዳለ ያየነውን እንናገራለን፣ የሰማነውን እንመሰክራለን ነው። ግን ምስክርነታችን አትቀበሉትም ይላል እና በልምድ ይዘናቸው የቆየናቸው ብዙ ነገሮች አሉ። በልምድ ማለት ዝም ብሎ በልምድ ብቻ፣ በልምድ እውነት መስለው፣ በልምድ አምላክ መስለው የሚኖሩብን ነገሮች በጣም ብዙ ናቸው። ግን በልምድ ልምድ በጣም ከባድ ነገር ነው። እንኳን ሁለት ሶስት ትውልድ አልፎ የመጣ ልምድ ቀርቶ የኛን የተወሰኑ ረዘም ያሉ አመታቶችና ወቅቶችን ያሳለፈ ልምድ እንኳን እውነት ነው የሚመስለን። አንድ ሰው አንድ ቀን የዋሸውን ነገር ደጋግሞ ከዋሸው ውሸት መሆኑን አያውቅም፣ እውነት ነው የሚለው። እና ልምድ ሆኖ የቆየ አመታትን ያስቆጠረ ጉዳይ ነው። በአሁኑ ሰዓት አሁን ባለንበት ክርስቲያን ነኝ ይላል። እዚያ በኋላ ምን አይነት ክርስቲያን ተብሎ ነው የሚጠየቀው? ምን አይነት ክርስቲያን? ኦርቶዶክስ ወይስ ፕሮቴስታንት ወይስ ካቶሊክ ይባላል። ግን ክርስቲያን ማለትና ፕሮቴስታንት ማለት አንድ አይነት ትርጉም የያዘ ቋንቋ አይደለም። ክርስቲያን ፕሮቴስታንት አይደለም። ክርስቲያን ክርስቲያን ነው። እንደገናም ፕሮቴስታንት የሚለው ቃል ሁላችንም የምናውቀው ቃል ነው። ቋንቋ ብንቀያይረው ልባችን አይቀይርልንም። በብዛት አሁን አንድ የተለመደ ነገር አለ። አንድ ሰው ሲሰብክ ወይም መጽሐፍ ቅዱስ አስተማሪ ነኝ ብሎ ሲያስተምር አብዛኛውን ጊዜ እንግሊዘኛ ቃላቶችን ሲጠቀም ከዚያም አልፎ በግሪኩ እንዲህ ይላል፣ በዕብራይስጥ እንዲህ ይላል ሲል ያን ጊዜ ነገሩ ምንድን ነው ይባላል? እውነት እንደሆነ እርግጠኛ እንደሆነ ይወሰዳል። ግን አይደለም። ክርስቲያን ክርስቲያን ነው። ክርስቲያን ፕሮቴስታንት አይደለም፣ ወይም ክርስቲያን ተቃዋሚ አይደለም ነው ያልኳቸው። ክርስቲያን በባህሪው ምን አይደለም? ተቃዋሚ አይደለም። ክርስቲያን መለኪያው መቃወም አይደለም፣ መቃወም አይደለም። ነገር ግን አሁን ስማችን አድርገነዋል። ተቃዋሚነት ስማችን አድርገነዋል። ተቃዋሚ መባላችን ብቻ አይደለም ለኔ የሚደንቀኝ፣ በጣም ለኔ የሚገርመኝ ማለት ነው። ነገር ግን ተቃዋሚ ነን እንጂ የምንቃወመው ነገር አይታወቅም። ለምሳሌ እኔ ምንድነህ ሃይማኖት ምንድነው? ፕሮቴስታንት ይባላል። አሁን ግን ምንድነው የምቃወመው? የምቃወመው አይታወቅም። ፖለቲካ ነው ሃይማኖት ነው? እና ይሄ በአሁኑ ሰዓት ሊገለጥ ሰዎችም ሁሉ ሊያውቁት የሚገባ ስለሆነ ነው ይህንን ነገር የምንነጋገርበት ማለት ነው። ጌታ ኢየሱስ ክርስቶስ በማቴዎስ 11 ላይ
ነገር ግን ይህን ትውልድ በምን እመስለዋለሁ?
አሁን ተመልከቱት። የትኛውን ግን የትኛውን?
ይህን ትውልድ
አሁን ምንጊዜም ለምሳሌ ኢየሱስ ክርስቶስ የዛሬ 2000 ዓመት ይህን ተናገረ ብለን አይደለም እንወስደው። የተነበበው መቼ ነው? አዎ፣ ባነበብነው ቁጥር ማለት ነው። ባነበብነው ቁጥር ያንን የሚነግረን ነገር አለ መጽሐፍ ቅዱስ። የተጻፈበትን አይደለም እኛ የምናስበው፣ ወይም ደግሞ ተናጋሪው አካል የተናገረበትን አይደለም፣ ግን ያነበብንበትን ወይም የተነበበበትን ወራት ነው የምናስበው። ይህን ትውልድ የትኛውን እዚህ ያለውን አሁን እኛ ያለንበትን ትውልድ በምን እመስለዋለሁ? በምን እመስለዋለሁ? እሺ።
በገበያ የሚቀመጡትን ልጆች ይመስላሉ። እነርሱም ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይም አላላችሁም ይሏቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱም ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብም በልጆቿ ጸደቀች።
እሺ፣ አሁን ተመልከቱ። ጌታ ኢየሱስ ክርስቶስ ሲመለከተው ትውልዱ በምን ልመስለው አለ። አምሳያ ጠፋለት። የትውልድ አምሳያ ጠፋ። ምክንያቱም እግዚአብሔር ወደ ሰው ወይም ሰዎችን ማለት ነው ፈለገ እና ለሰዎች የልቡን ሐሳብ ለመግለጽ ሲፈልግ የመጣበት የመጀመሪያው መንገድ በመጥምቁ ዮሐንስ በኩል መጣ። ግን እንዴት መጣ ከተባለ አብዛኞቻችን የመጥምቁ ዮሐንስን ታሪክ እናውቀዋለን። ሰው የበላውን አልበላም፣ ሰው የጠጣውን አልጠጣም፣ ሰው የለበሰውን አልለበሰም። ምግቡም ልብሱም ያው የተለየ እንደሆነ እናውቀዋለን። በመጨረሻው ግን ለእስራኤል ይገለጽ ዘንድ መጣ። በምድረ በዳ ይኖር ነበር። ከዚያ ወጥቶ መጣ። የሚኖርበት እንኳን ራሱ የተለየ ነው። ሲመጣ ግን ምንድነው? ንስሐ ግቡ እያለ ነው የመጣው። ንስሐ ግቡ እያለ መንግስተ ሰማያት ቀርባለች እያለ ሲመጣ ምንድነው አሉት? ጋኔን አለበት አሉት። ወይም አጋንንት አለበት፣ ወይም ሰይጣን አለበት፣ ወይም ዲያብሎስ አለበት ማለት ነው። ወይም ክፉ መንፈስ አለበት። ምክንያቱም ከሰው የተለየ አድርጎ እንዲህ የሚያደርገው ምንድነው አሉ። እነማን? እነዚህ አምሳያ የሌላቸው ትውልዶች በምን ልመስላቸው የተባሉት ትውልዶች ለዮሐንስ ስያሜ ሲሰጡት ምን አለበት? ክፉ መንፈስ አለበት እንጂ ይሄ እንዲህ ያደረገው እውነት አይደለም፣ ክፉ መንፈስ ነው እንዲህ የሚያደርገው አሏቸው። በእርግጥ ሁኔታው ሲታይ ለነሱ አባባል ይመስላል። ትክክል ነው። ዮሐንስ እንደ ሰው አልኖረም፣ እንደ ሰው አልበላም፣ እንደ ሰው አልጠጣም፣ እንደ ሰው አልለበሰም። ሰው በኖረበትም ምድር አልኖረም። ከዚህ የተነሳ ጋኔን አለበት ቢባል ደስ ይላል ይመስላል። ዛሬ ልብሱ ቆሸሽ ያለ ወይም አለባበሱ አለ አይደለ እንዲያ ያለ ሰው ነገር ግን አሳምሮ የሚለብስ ብዙ እብድ አለ። ያ እንዳለ ግን የሚያውቅ ሰው የለም። ውጫዊ አለባበሱን ያስተካከለ ውስጣዊ አለባበሱ የተበላሸ ግን ብዙ እንዳለ የሚያውቅና የሚረዳ ማንም የለም። ከዚያ በኋላ የዮሐንስ ዘመን አለፈ። የክርስቶስ ደግሞ በራሱ ጊዜ አሁንም ዮሐንስ አልፎ ሲሰጥ እሱ ቀጠለ ማለት ነው። ኢየሱስ ክርስቶስ መጣ። ሲመጣ ከኃጢአተኞች ጋር ይበላል፣ ይጠጣል፣ የወይን ጠጅ ይጠጣል፣ እነሱ የበሉትን ይበላል። ነገር ግን እሱ ደግሞ አሁንም መንግስተ ሰማያት ምን ብላለች? ቀርባለች፣ ዘመኑ ተፈጽሟል፣ በወንጌል እመኑ አላቸው። አይ አሉ። ይሄ ደግሞ ምንድን ነው? በላተኛ ነው ወይም ሰካራም ነው፣ የኃጢአተኞች ጓደኛ ነው አሉት። ይሄኛውን ደግሞ እንግዲህ የትኛውን ነው መቀበል የሚችሉት? እነዚህ መቀበል አይችሉም። ምክንያቱም የሚመሰሉበትም የላቸውም ትውልዶቹ በራሱ በዚህም አይገባቸውም፣ በዚህም አይገባቸውም። በደስታ ብትመጡ አይገባቸውም፣ በሐዘንም ብትመጡ አይገባቸውም። ሐዘንና ደስታን የማይለይ ምን አይነት ትውልድ ነው? ምን ብለን እንሰይመዋለን? እንዲህ አይነቱን ትውልድ ምን ብለን ነው የምንሰይመው? ማን ብለን እንሰይመው? ምን አይነት ነው እንበለው? ሐሰተኛ እንዳትሉት፣ ምክንያቱም ሌላውን ምን እያለ ነው? ሐሰተኛ ነው እያለ ነው። ይሄኛው ምንድን ነው? ጋኔን ያለበት ነው፣ ሐሰተኛ ነው፣ አትስሙት፣ አትከተሉት።
ምን አለበትና ጋኔን አለበት። ይኸውት ለማረጋገጫ እንዲሆናችሁ እንዲህ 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 ነው ይላሉ። ስለ አኗኗሩም ስለ ሁሉ ነገሮቹ ይተርካሉ ማለት ነው። ከዚያስ ቀጠሉና ሁለተኛው ደግሞ መጣ። ሁለተኛው የመጣው ደግሞ ልክ እነሱን የሚያደርጉትን እያደረገ ነው የሚመላለሰው። ከኃጢአታቸው በስተቀር በሁሉ ነገራቸው ይመስላል። ግን በምን ብቻ ነው የሚለየው? ኃጢአታቸውና በአመፃቸው ግን አይመሳሰልም ክርስቶስ ሲመጣ። ከዚያ በኋላ እሱ ደግሞ አሁንም መንግስተ ሰማያት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ፣ ዘመኑ ተፈጸመ አላቸው። አይ አሉ። እሱን ደግሞ መለስና የማን ጓደኛ ነው? የኃጢአተኞች ጓደኛ ነው፣ ሰካራም ነው፣ የወይን ጠጅ ጠጭ ነው አሉ። ስለዚህ ምን አትበሉት፣ አትስሙት፣ አትከተሉት አሉ። ይሄንን ታዲያ ማንን እንከተል ለሚሉ ሰዎች የሚያሳዝን ነው መልሳቸው። አሁን ያለው ዮሐንስ ነበረ፣ አይሆንም አሉ። አሁን ደግሞ ያለው ክርስቶስ ነበረ፣ አይሆንም አሉ። ታዲያ አሏቸው በምድረ በዳ የቀረውን ሙሴን ተከተሉ አሉ። ምኑን ይከተሉት? አይታችሁታል? የት ያለ የቀረውን በምድረ በዳ የቀረ ነው። ዘመን ሲለወጥ የማይለወጥ፣ የእግዚአብሔር ስርዓትን ሲቀይር የማይቀየር፣ ነገር ግን ለሚቀርበው ሁሉ ምክንያትን የሚደረድር ዛሬ ማለት ነው ያስቸገረን። ለሚቀርበው ሁሉ ምን ያቀርባል? ይህንንም ይቃወማል፣ ያንንም። ፕሮቴስታንት ማለት ይሄ ነው።
የሚያሳየው ግን
ገብቷችኋል አይደል? ፕሮቴስታንት ማለት ይሄ ነው። ይሄኛውንም ምን የሚል ይሄኛውንም ግን የሌለ ታሪክ ያመጣል። ዘመኑ ያለፈበትን ታሪክ ያመጣል። የሞትን አገልግሎት የኩነኔን አገልግሎት ደግሞ ይጠራል። የሞት አገልግሎት የኩነኔ አገልግሎት ይጠቅማችኋል ይላል። ፕሮቴስታንት ማለት ይሄ ነው። ይህንንም ምን የሚል የሚቃወም፣ ይህንንም የሚቃወም። ታዲያ መቃወም ግን የእውነተኛነት ማረጋገጫ ነው እንዴ? ተቃውሞ የእውነተኛነት ማረጋገጫ አይደለም። እውነትን የሚያረጋግጠው ሐሰትንም የሚያጋልጠው እውነትን መኖር ነው። እውነትን የሚኖር ሰው ካለ ሐሰት ምን ይሆናል? ይጋለጣል። እውነትን ደግሞ የምንገልጠው በመኖር ብቻ ነው። ከመኖር ውጭ እውነትን ሊገልጠው የሚችል የለም። መኖር ያላቃተው ትውልድ በጣም ይቃወማል። በጣም ይቃወማል። ተቃዋሚ ነው። ልክ ነው። ፕሮቴስታንት ነው። ፕሮቴስታንት ነው። ፕሮቴስታንት ማለት በጣም ከሚደንቀውና ከሚገርመው ነገር እንደው የበለጠ ለመናገር ካስፈለገ እርስ በርሱ ምን የሚል ነው? ስንት ፕሮቴስታንት የሚባል ተቋም ታውቃላችሁ? ቁጥር አለው እንዴ? ከቁጥር በላይ አለ። ፕሮቴስታንት ይባላል። ያ ሁሉ ተቋም ነው። ብዙ የፕሮቴስታንት ተቋም ብዙ ነው። ግን አንዱን አንዱ ምን የሚል ነው? የሚቃወም ነው። ልክ ነው። ፕሮቴስታንት ነው። ግን እኔ ፕሮቴስታንት አይደለሁም፣ ክርስቲያን ነኝ። እንድሰሙ የምፈልገው ማለት እኔ ክርስቲያን ነኝ፣ ፕሮቴስታንት ግን አይደለሁም። ለምን አልሆንክም? ካልሆንክ አትኖርም የሚል ካለ ይምጣ። ፕሮቴስታንት አይደለሁም ብለሃልና ከተባለ ለነገሩ ለምደነዋል። እንኳን ይህንን ግልጽ የሆነ ነገር አውርተን ቀርቶ ገና ሳናወራው ማለት ነው፣ ገና ውስጣችን እያለ አውቀውታል። ውስጥ እያለ ነው የሚያውቁት፣ ሳይወጣ ማለት ነው። ሰይጣን ያውቃል። እና ፕሮቴስታንት አይደለሁም። ከዚያ በኋላ ፕሮቴስታንት አንዱ አንዱን ይቃወማል አይደለ? ምናልባት ሁለቱ ደግሞ ሌላውን ይቃወማሉ። ምን ብለው? እነሱ እርስ በርስ ምን ይሆናሉ? የሚቃወሙ ናቸው። እርስ በርሳቸው ይቃወማሉ። እርስ በርሳቸው እየተቃወሙ እያለ ሌላ ደግሞ አሁን መጣ ካሉ ሁለቱ ደግሞ አንድ ላይ ሆነው ወይ ሶስቱ አንድ ላይ ወይ አምስቱ አንድ ላይ ሆነው ደግሞ ያንን ይቃወማሉ።
አንድ ነገር ላውራላችሁ። በሀገራችን በኢትዮጵያ ገና ሲጀምር ዘጠኙ አብያተ ክርስቲያናት ህብረት የሚባል ተጀመረ። ዘጠኙ አብያተ ክርስቲያናት ህብረት ተጀመረና አሁን ከዘጠኙ ውጭ የሆነውን ዘጠኙ ምን ይሉታል? ይቃወሙታል። ዘጠኙ ደግሞ እርስ በርሳቸው ይቃወማሉ። ይሄ ግልጽ የሆነ ነገር ነው የምነግራችሁ። ዘጠኙ እርስ በርስ ይቃወማሉ። እንደውም እኔ ያለሁበት ከተማ እናንተ አትግቡ የሚል ሞልቷል። በተለይ ባሳለፍኩባቸው ያው ቀድሞ ክፍለ ሀገር ስለሚባል በዚህ አካባቢ ካየሁት ማለት ነው። አንዳንድ እንትኖች እኛ ቀድመን ገብተናልና ሌላ ሊገባ አይችልም ይሉ ነበረ። እና ከዚያ ሰለባ ብዙ አሳልፍ ያለው አይቻለሁ ማለት ነው። እነዚህ ዘጠኙ ሌላ ሲመጣ ሲቃወሙ፣ ሌላ ሲመጣ ሲቃወሙ፣ አሁን ከዘጠኙ በላይ 99 ተጨመረ። ሌላ ማለት ነው። ከዘጠኙ ውጭ 99። ከዚያ በኋላ ከዘጠኙ ውጭ 99 መሆኑ እያስደነቀ እያለ ለመቃወምም ማን ዝም ብሎ ብቻ መቃወም ነው አለ አይደል? ወደዚህ ተቃውሞ፣ ወደዚህም ተቃውሞ ነው፣ ወደዚያም ተቃውሞ፣ ወደዚህም ተቃውሞ፣ ዝም ብሎ ተቃውሞ ነው የሚወረወረው። ሰው የሚሰማው ምንድን ነው? የትኛውም መድረክ የትኛውም ተቋም ጋር የሚሰጡ ትምህርቶችን ብትከታተሏቸው ምንድን ነው? ያም ተቃውሞ ነው፣ ያም ተቃውሞ ነው፣ ያም ተቃውሞ ነው። ከዚያ በ99ኙ ሲደነቅ 900 ሆነ። አሁን እንኳን ከዚያ በላይ ነው። 9000ም ሳይሆን አይቀርም አሁን በእኛ ሀገር ብቻ ማለት ነው። ምኑ የተቃዋሚዎች ተቋም የነማን የተቃዋሚዎች ተቋም 9000 ሳይሆን አይቀርም። አሁን ግን የማን ተቋም? አዎ፣ ግን የክርስቲያን ተቋም አይደለም። የክርስቲያን ተቋም ማለት ይሄ አይደለም። ክርስቲያን ተቃዋሚ አይደለም። በነገራችን ላይ ክርስቲያን ተቃዋሚ አይደለም። እውነትን በምን የሚገልጥ ነው? እውነትን በምን የሚገልጥ ነው? መጽሐፍ ቅዱስ በፍቅር። እውነትን በምንድን ነው የሚገልጠው? ስለዚህ ምን አይደለም ማለት ነው? ተቃዋሚ አይደለም ክርስቲያን። እውነትን በፍቅር ይገልጣል። እውነትን በፍቅር ይገልጣል እንጂ ክርስቲያን ተቃዋሚ አይደለም። በጣም ከሚገርመው ከዘመኑ መርዘምና ከትውልድ ወደ ትውልድ ከመተላለፉ የተነሳ ተቃዋሚ መባል እንደ ትልቅ ክብር ተቆጥሯል። ፕሮቴስታንት ማለት ተቃዋሚ ማለት ነው። ተቃዋሚ መባል፣ ክርስትና ግን ተቃውሞ አይደለም፣ ተቃዋሚነት አይደለም። እኔ ተቃዋሚ አይደለሁም። ለምን እቃወማለሁ? እውነቱን ግን መናገር ተቃውሞ አይደለም። እና ይሄ እጅግ የሚያሳዝን ነው፣ እጅግም የሚያስፈራ ነው። በምን መስለዋለሁ? ዘፈን ዘፈንላቸው ምን አላሉም? እምቢልታ ነፋንላቸው አልዘፈኑም። እምቢልታው የዘፈን ሙዚቃ ነው። ለዘፈን በሚስማማ መልኩ እምቢልታውን ሲጫወቱላቸው አይዘፍኑም። ቀጠሉና ደግሞ እሺ እንግዳውስ ዘፈኑ ካልገባቸው አለ አይደለ? ሙሾ ታውቃላችሁ፣ ሰው ሲሞት የሚደረግ ሙሾ ደግሞ አወጣን ዋይ ዋይ አላሉም። ሁለቱም ምን አይላቸውም፣ አይገባቸውም። በምንድን ነው የሚመሰለው? ሐዘን በሐዘንነቱ እውነት ነው። ደስታም በደስታነቱ ምንድን ነው? እውነት ነው። መቼስ ሰው ሲወለድ ልደቱ ሲከበርለት የጋብቻ ስርዓት ሲፈጸምለት ይዘፈንለታል። ምንድነው በዚህ ዓለም? በዚህ ዓለም ደስታ ነው አይደል? በእግዚአብሔር ዘንድ ባይሆንም በዚህ ዓለም ደስታ ነውና ይዘፈናል። በዚያን ጊዜ ማንኛውም ሰው የሚያውቅም የማያውቅም እያጨበጨበ ምን እያለም ያጅባል። ምን መሆኑን ያውቃል? ደስታ ነው። ከዚያ ደግሞ ልጅም ይሁን አዋቂም ይሁን ምንም ይሁን ሞተ። ሲሞት ደግሞ አሁን በቃ ያለቃቅሳሉ። ሰዎች ሲያለቃቅሱ ግድ ነው አይደለ? ወደዚያ ቤት ስትሄዱ እያጨበጨባችሁ አትሄዱም። ቢያንስ እንኳን እንዲህ እንዲህ እያላችሁ ነው የምትሄዱ። እኔን እኔን እያላችሁ ትሄዳላችሁ። ምን መሆኑን ታውቃላችሁ። ግን እነዚህ አሁን ያለው ትውልድ ይህን አያውቅም ነው እያለው ያለው መጽሐፍ ቅዱስ። ሁለቱንም አያውቅም። ምን እያለ ምንም ከማንም ጋር የሚቀላቀልበትን መንገድ አያውቀውም፣ ሊቀላቀልም አይችልም። መጽሐፍ ቅዱስ የሚለን ስለዚህ በምን መስለዋል? ተቃዋሚ ነን፣ እኛ ተቃዋሚ ነን፣ እኛ ተቃዋሚ ነን። ማንን ቢባል መልስ የለም። ማንን ነው? ማንን ነው የምንቃወመው? ስንቃወም የታየው እርስ በርስ ነው። እንግዲህ የተቃዋሚዎች ተቋም እርስ በርሱ የሚቃወም ነው። በያለበት ከተማ ማንኛውም ሰው ይሄንን እያየና እየሰማ ማጤን አለበት። ለምንድን ነው እርስ በርስ ተቃዋሚ ከሆነ መንግስት የለንም፣ መንግስት የለንም ማለት ነው። ምክንያቱም አንዳችን አንዳችን እንቃወማለን። እንዴት መንግስት ይኖረናል እርስ በርሳችን ከተቃዋወምን? አካል ወይም ቤተ መቅደስ አይደለንም። ምክንያቱም እርስ በርሳችን እንቃወማለንና እንለያያለን። ስለዚህ ተቃዋሚ ክርስቲያን ነው የሚለው ልምድ ብቻ ነው። ፕሮቴስታንት ማለት ክርስቲያን ማለት ነው የሚለው ትርጉም ልምድ እንጂ እውነት አይደለም። ልምድ ግን ልክ ነው፣ በልምድ ነው፣ ለምደነው ነው፣ ስለለመድ ነው። አዎ ስለለመድ ነው፣ ልክ ነው ይመስላልም። ምናልባትም ለሀሳብ እየገባችሁ ከሆነ ስለዚህ ፕሮቴስታንት ናችሁ ወይ ነው ጥያቄው። ፕሮቴስታንት ናችሁ ወይ ትጠየቃላችሁ። የተለያየ ጥያቄ ስጋ አይ እኔ ፕሮቴስታንት ነኝ ይሏችኋል። መኪና ውስጥም የሚሉት ይሄ ነው። ገበያ ውስጥም፣ ሱቅ ውስጥም፣ የትኛውም ውስጥ እኔ ፕሮቴስታንት ነኝ። እንዴት ከባድ ነገር ነው። ለምንድን ነው ትውልድ ከጊዜ ወደ ጊዜ አንደኛ የሚናገረውን ቋንቋ የሚናገረውን ቃል እንደገና የዚያን ያ ቃል የያዘውን ሐሳብ ለመመርመር የተገደበውና የታሰረው ክርስቲያን ለምንድን ነው? እስረኛ የሆነው ባሪያ የሆነው? መጽሐፍ ቅዱስ ሁሉን መርምሩ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም ክፉ ነገር ግን ምን በሉ ራቁ። መፈተን መመርመር ለምን ተባለ? ይሄ ለእኔ ስም ሊሆን ይችላል ወይ ወይስ አይችልም ወይ? ወይስ ለእኛ ህብረት መጠሪያ መሆን ይችላል ወይ ወይስ አይችልም ወይ? መጽሐፍ ቅዱስ እንዲህ ይላል። በመጀመሪያ የመጀመሪያዋ ቤተ ክርስቲያን በነበረችበትና በተገለጠችበት ዘመን ደቀ መዛሙርት እየተባሉ ነው የሚጠሩት። የማን ደቀ መዛሙርት? የክርስቶስ ማለት ነው። ሁሉም ደቀ መዝሙር አለው። ሙሴ ደቀ መዝሙር ነበረው። ፈሪሳውያን ደቀ መዝሙር አላቸው። መጥምቁ ዮሐንስም ደቀ መዛሙርት አሉት። በኋላ ኢየሱስም ደቀ መዛሙርት አሉት። ነገር ግን የክርስቶስ ኢየሱስ ደቀ መዛሙርት ግን እንደ ሌሎቹ የሙሴ ደቀ መዛሙርት ሙሴ ሲሞት የሉም። የፈሪሳውያን ደቀ መዛሙርትም ፈሪሳውያን ከሌሉ አይኖሩም። የመጥምቁ ዮሐንስ ደቀ መዛሙርትም መጥምቁ ዮሐንስ ሲሞት ወደ ክርስቶስ ነው የተሸጋገሩት። የክርስቶስ ደቀ መዛሙርት ግን ለዘላለም እድሜያቸውን ልክ ወይም በምድር ላይ ያለ ሕይወታቸውን ጨርሰው ለዘላለም ሲኖሩ የእርሱ ናቸው። ለምን ብትሉ እነሱ ክርስቶስ ኢየሱስ በስጋ ወራት እንደተገለጠ ብቻ የሚመሰክሩ ሳይሆን በስጋ ወራት የተገለጠው ክርስቶስ ስለ ኃጢአታችን ሁሉ ሞቶ ማለት ነው አይደል? ስለ ጽድቃችን ደግሞ መነሳቱን የሚመሰክሩ ናቸው። ሞትን ብቻ የሚመሰክሩ ሳይሆን ትንሣኤንም የሚመሰክሩ ናቸው። ስለዚህ እነዚህ በምድር ላይ እስካለ የስጋ ወራታቸው የክርስቶስ ናቸው። ከዚያ በኋላም የክርስቶስ ናቸው። ብንኖር የጌታ ብንሞት የጌታ ነንና ማለት ነው። ስለዚህ የክርስቶስ ደቀ መዛሙርት ናቸው። የክርስቶስ ደቀ መዛሙርት ይባላል፣ ይታወቃሉ ማለት ነው። እነዚህ የክርስቶስ ደቀ መዛሙርት ከተወሰነ ጊዜ በኋላ ደግሞ ክርስቲያን የሚል ስያሜ ተሰጣቸው። በአንጾኪያ ለመጀመሪያ ጊዜ የሐዋርያት ሥራ ምዕራፍ 11 ላይ ስትሄዱ ለመጀመሪያ ጊዜ ደቀ መዛሙርት ክርስቲያን ተባሉ ወይም ተብለው ተጠሩ። ከዚያ በኋላ አብዛኛው ስያሜ ክርስቲያን የሚል ስያሜ ነው። አብዛኛው ክርስቲያን፣ ሌላም ካስፈለገ ምዕመናን የሚል ነው። ይሄ ነው ፕሮቴስታንት የሚለው እንግዲህ እኔ አላቅም። ባሰብኩት ቁጥር ጥያቄ የሚፈጥርብኝ ጉዳይ ነው። ባሰብኩት ቁጥር ማለት ነው። እና እንግዲህ እኔና እናንተ እያንዳንዱን በተለይ የተሰየመ ነገር ማለት ነው፣ የተሰየመ ነገርን ማጤን አለብን። መጽሐፍ ቅዱሳችን ላይ የምናገኘውን ነገር ደግሞ ለመረዳት ጊዜም ራስንም መስጠት ያስፈልጋል። ከመጽሐፍ ቅዱስ ውጭ የሆነ ነገር ካገኘን ግን ቃላት ሊሆኑ ይችላሉ ከመጽሐፍ ቅዱስ ውጭ፣ ወይም ስም ሊሆን ይችላል፣ ወይም ከመጽሐፍ ቅዱስ ውጭ የሆነ ስርዓት ወይም ሕግ ሊሆን ይችላል። ያንን ስናገኝ ግን መቆም ብለን መጠየቅ አለብን፣ ማሰብ አለብን። ነገሩ እንዴት ነው ማለት አለብን። እንደ ቤሪያ ሰዎች መጽሐፍትንና እየሆነ ያለውን ነገር ማመሳከር መቻል አለብን። እነዚያ ሰዎች ነገሩ እንዲህ ነውን እያሉ ቃሉን እየገመገሙና የሚሆነውን ነገር እየመረመሩ ቃሉን በሙሉ ልብ ይቀበሉ ነበር ይላል። ለምን? ልበሰፊዎች ነበሩ። ከተሰሎንቄ ይልቅ፣ በተሰሎንቄ ከሚኖሩት ይልቅ በቤሪያ የሚኖሩት ሰዎች ይህ አይነቱ አቅም ያላቸው ነበሩ። እነዚህን ማወቅ ምቹ ነው ማለት ነው። ዛሬ ግን ነገሩ እንዲህ ነውን የሚል የለም። በቃ የተሰጠን ሰረሞኒ ካለ ዝም ብሎ መቀጠል ነው መቀጠል ነው። በቃ እንደውም ከዚያ ፍንክች ከዚያ ፈቀቅ እንዳይል ትውልድ ምን ማለት ነው? ጠባቂ ሆነን እንቆማለን። እረኛ ሆነን ዘበኛ ሆነን ነው የምንቆመው። ዛሬ ስንት ስርዓት አስከባሪ አለን? የፕሮቴስታንት ስርዓት አስከባሪ ብዙ ነው። ፕሮቴስታንት የተቃውሞ ስርዓት አስከባሪ፣ የተቃውሞ ስርዓት አስከባሪ በዝቷል ማለት ነው። ስለዚህ ቆም ብሎ ሊታይ ይገባል አይገባም ነው። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜና እንደገናም በስጋ ወራቱ ማለት ነው፣ ሐዋርያት ደግሞ ከዚያ እሱ ካለፈ በኋላ የእሱን ትንሣኤ በሚመሰክሩበት ዘመን በእስራኤል በጣም የታወቁ ቡድኖች ቢኖሩም ዋናዎቹ ግን ሁለቱ ናቸው። አንድ አምስት የሚሆኑ ቡድኖች አሉ። ግን ዋናዎቹ ስንት ናቸው? ሁለቱ ናቸው። በጣም ተዋናዮቹ ፈሪሳውያንና ሰዱቃውያን ይባላሉ። እነዚህ ፈሪሳውያንና ሰዱቃውያን የሚባሉ ዋና ተዋናዮች ማለት ነው። በመጽሐፍ ቅዱስ ውስጥ አንዳንዶቹን ክፍሎች ብናያቸው ግን ደስ ይለኛል። በተለይ ማቴዎስ 22 የሚያነብሰው ካለ ማቴዎስ 22 ከ23ኛ ቁጥር ጀምረን ብናየው።
በዚያን ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ። እንዲህም ብሎ ጠየቁት፣ መምህር ሆይ፣ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማች በእኛ ዘንድ ነበሩ። ፊተኛውም ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛው፣ ሶስተኛውም እስከ ሰባተኛው ድረስ። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብቷታልና በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ትሆናለች?
እነማን ናቸው እነዚህ? ምን የሚሉ? ትንሣኤ ሙታን የለም ነው አይደለ ትምህርታቸው? ግን ጥያቄያቸው ግን ምንድን ነው?
ከትንሣኤ በኋላ
አሁን ትንሣኤ የለም አይደል በእነሱ ዘንድ? አሁን እንግዲህ አመጣጣቸውን ተመልከቱት ፕሮቴስታንቶች። እሺ ቀጥል፣ ገና ነው እኮ።
ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። ሕዝቡም ይህን ሰምቶ በትምህርቱ ተገረሙ። ፈሪሳውያንም ሰዱቃውያንን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ።
ማንና ማን?
ፈሪሳውያንና ሰዱቃውያን።
ግን ይስማማሉ እንዴ? ማን ማንን ይቃወማል? ሰዱቃውያን ደግሞ ፈሪሳውያንን። ግን አሁን ምን አሉ?
ተስማሙና ተሰበሰቡ። ተስማምተው ተሰበሰቡ። እሺ፣ ከዚያ በኋላስ የሆነ ነገር ሊማከሩ ነው፣ ያዋጣል የሚሉትን ማለት ነው።
ከእነርሱም አንድ ሕግ አዋቂ ሊፈትነው፣ መምህር ሆይ፣ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው።
ይሄ ደግሞ ከማን ቡድን ነው? ከፈሪሳውያን ቡድን ነው። ይኸው ልብ በሉ፣ ሁለቱን ልዩነት በደንብ እወቁ። ሰዱቃውያን ማለት መልአክ የሚባል መንፈስ የሚባል ትንሣኤ ሙታን የሚባል የለም የሚሉ ናቸው። ይሄ የእምነታቸው መግለጫ ነው። ተቋማቸው ይህንን ያምናል። ፕሮቴስታንት ናቸው፣ ግን ተቋማቸው ይህንን ያምናል። የእነዚህ ተቋም ማለት ነው። ቀጥሎ ደግሞ ልብ ብላችሁ ስሙ። ሁለተኛዎቹ ደግሞ መንፈስም አለ፣ ትንሣኤ ሙታንም አለ፣ መልአክም አለ ብለው የሚያምኑ ናቸው። ከዚያስ ሰው ደግሞ የሙሴን ሕግ በጥንቃቄ መጠበቅ እንዲችል ሲሉ ሌሎች ወግና ስርዓቶችን የደነገጉ ናቸው። እነዚህ ደግሞ እነማን የሚባሉት? እነዚህ ካለው በሙሴ በኩል ከተሰጠው ሕግ በላይ ሌላ ሕግ የሚጨምሩ እነዚህ ደግሞ ፈሪሳውያን ይባላሉ። እነዚህ ፈሪሳውያን ይባላሉ። ስለዚህ እነዚህ የሚያምኑትን እነዚህ አይቀበሉም። እነዚህኛዎቹ የሚቀበሉት እነዚህኛዎቹ አይቀበሉም። እርስ በርሳቸው ምን ይላሉ? ተልዕኳቸው ይሄ ነው። ያ ይሄንን ይቃወማል፣ ይሄ ይሄን ይቃወማል። ስለዚህ እነዚህ ግን ሌላ ማለት ነው እውነት ብልጭ አለ። ይሄ ብልጭ ያለው እውነት ግን ምንም ያደርግ ነው? ተቃውሞን የሚያበላሽ ነው። ፕሮቴስታንት የሚባለውን ስያሜ የሚሰርዝ ነው። ግን ምን የሚል ነው? ክርስቲያን ወይም አማኝ የሚያደርግ ነው። ቀጥሎ የመጣው ማለት ነው። ሲመጣ እነዚያ የማይቀበሉትን ትንሣኤ ሙታን እንዳለ አድርገው ነው ጥያቄ ያቀረቡት። ግን አያምኑም። የመከራከሪያ ነጥብ ቢሆነን ብለው ነው፣ ለተቃውሞ ቢያመቸን ብለው ነው። ቀጠሉና እነዚህ ደግሞ ምን አዋቂዎች ናቸው? ሕግ አዋቂ ናቸው። እነዚህ ደግሞ ሕግ ተርጓሚ ናቸው። ከዚህ ከሕግ አዋቂዎች ደግሞ ሁለቱ ተስማምተው ነው የወሰኑት። አይገርምም? እኛ አልተሳካልንም አሉ። ሃሌሉያ። እነማን? ሰዱቃውያን። ኑ ግድ የላችሁም፣ ይህን ነገር ለማጥፋት እርስ በርሳችን ምን እንበል? አይ እንመካከርበት አሉ። እንመካከርበት፣ ለእናንተም አይበጅም ለእኛም አይበጅም። እነሱ እርስ በርሳቸውስ መቼ ይበጃሉ? ይበጃሉ እንዴ? እኮ አንዱ ለአንዱ እኮ አይበጅም። ግን የሚገርመው ደግሞ ለሁለታችንም እጅግ የማይበጅ ደግሞ መጥቷልና እንጠበብበት አሉ። አሁን እየተደረገ ያለ ነው እያወራሁላችሁ ያለሁት። ስም ነው እኮ የተቀየረው፣ ስም ነው የተቀየረው። ይሄ ተቋም እኮ አለ። ይሄ ተቋም ነው አሁን ያለው። ስሙ ግን ፈሪሳውያን አይደለም። ስሙ ግን ሰዱቃውያን አይባልም። ስራው ግን አንድ ነው። ልብ በሉ። ሕግ አዋቂው ደግሞ ይመጣና ምን ይላል?
መምህር ሆይ፣ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት።
ሁለተኛዋስ?
ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል።
ምን ብለዋል?
ተሰቅለዋል።
በእነየቱ? በሁለቱ። የሁለቱ ድምር ምንድን ነው? ፍቅር ነው። እየተስማማን እንሂድ፣ እየተረዳችሁኝ። በሮች ሲከፈቱ እንትን አትበሉ። ይኸው ልብ በሉ። ይሄ ለእነሱ የማይበጅ ምንድን ነው? ስርዓት ነው። ለእነሱ የማይመች ስርዓት ነው። ምንድን ነውና ምንድን ነው የሚሰብከው? ፍቅር። የእነሱ ስብከት ምንድን ነው? ጥላቻና ተቃውሞ ነው። ስለዚህ አሁን እነዚህ ሰዎች ተስማምተው ይህን ነገር ማስወገድ ስላለባቸው ነው የተሰበሰቡት። በዚያኛው መጣና አይደለም በመንግስተ ሰማያት ወይም በትንሣኤ ጊዜ እኮ አላቸው ለሰዱቃውያን፣ እንዲህ አይነት ነገር የለም። እናንተም የአብርሃም ልጆች ነን ትሉ የለ እንዴ? እንግዲያውስ እግዚአብሔር አምላካችሁ አብርሃም የለም፣ ይስሐቅም የለም፣ ያዕቆብም የለም። ነገር ግን እኔ የማን አምላክ ነኝ? ስለምን ሲናገር? ስለ ትንሣኤ ሲናገር አላቸው። ስለዚህ ሰዱቃውያን የሚሉትን አጡ። የማን ልጆች ናቸውና? አብርሃምን እንዳይክዱ የማን ልጆች ናቸው?
ይስሐቅን እንዳይክዱ የማን ልጆች ናቸው? ያዕቆብን እንዳይክዱ የያዕቆብ ነገድ ልጆች ናቸው። መላ የሚያሳጣ አስተምህሮ ይዛችሁ ስትንቀሳቀሱ መላ ታጣላችሁ። መላ ያሳጣቸው ይልበሉ አቋማቸው፣ እምነታቸው፣ ሐሳባቸው ነው። የሚሉትን አጡ። የአብርሃም ልጅ አይደለሁም እንዳይሉ ይላል መጽሐፉ። ደግሞ የአብርሃም አምላክ የይስሐቅ አምላክ ነኝ ይላል። የሕያዋን አምላክ ነኝ አለ። የሙታን አምላክ አይደለሁም አለ። ስለዚህ የሚሉትን አጡ አሃ አሉ። ከዚያ በኋላ እናንተ አሉ ኑ እንስማማ፣ አስጊ ነው የመጣው ነገር አሉ። አስጊ ነው፣ ለእናንተም ተቋም ለእኛም ተቋም አይበጅም። ኧረ ግድ የላችሁም እንዘጋጅ፣ ኑ ስብሰባ መከሩ። እኛ ፈትነነዋል፣ አይተነዋል፣ የሚቻል ሰው ሆኖ አላገኘነው። እስቲ ደግሞ በእናንተ በኩል እንሞክር። ሰዎች ግን እያደነቁ ያሉት በፖለቲካ ምክንያት የተፈጠረውን ቡድን ነው። እኔ ግን የማደንቀው የሚያሳዝነኝም በሃይማኖት ምክንያት የተፈጠረው ቡድን ነው። ለጦርነት የተፈጠረ ያም ጦርነት ነው የምታዩት ነው። ስብሰባ ይካሄዳል። ስብሰባው ለምንድን ነው ከተባለ ግን ለጦርነት ነው። እና ሰዱቃውያንና ፈሪሳውያንን ታሪክ አንስተን እየተነጋገርን ሰዱቃውያን ማለት ነው መጀመሪያ ኢየሱስ ክርስቶስን ነገር ሲያዩ ይሄ ነገር አያዋጣንም፣ ምክንያቱም አንደኛ ትንሣኤ ሙታን አለ የሚል ነው። እንደገና መጨረሻ መንፈስ ቅዱስን ትቀበላላችሁ እያለ የሚያስተምር ሰው ነው። እንዲህ አይነት አስተማሪ ለኛ አያስፈልገንም እና የሚወገድበትን መንገድ መፈለግ አለብን፣ የሚሸነፍበትን መንገድ መፈለግ አለብን ብለው ጥያቄ ነው ያቀረቡለት። ከዚያ ለጥያቄው የሚገባውን መልስ ሰጣቸው። ልክ የሚገባውን መልስ ከሰጣቸው በኋላ ፈሪሳውያንና ሰዱቃውያን ደግሞ እርስ በርሳቸው የሚቃወሙ ናቸው። ነገር ግን በቸገራቸው ጊዜ ማለት ነው ይህንን ኢየሱስ ክርስቶስ የያዘውን ስርዓት ወይም ሰማያዊን ስርዓት መንፈሳዊን ስርዓት ግን መቃወም እንዲችሉ ኃይላቸውን ለማጠናከር ሁለቱ አንድ ላይ ሆኑ። ሁለቱ ምን አሉ? አንድ ላይ ሆኑ። ግን ለመልካም ነገር አይደለም፣ ለተቃውሞ ነው። ለምንድን ነው? ለተቃውሞ ነው። ተሰበሰቡ፣ አንድ ላይ ተማከሩ። ከዚያ በኋላ ደግሞ ሕግ አዋቂዎች ከሆኑት ከፈሪሳውያን ዘንድ ማለት ነው አንድ ሕግ አዋቂ ወደ ኢየሱስ ጥያቄ ይዞ እንዲሄድ ተደረገ። ሄደ በኋላ ከሕግ ዋና የሆነችው ወይም የምትበልጠው የትኛዋ ናት ብሎ ነው የጠየቀው። ኢየሱስ ደግሞ ሲመልስ አንደኛዋና ዋነኛዋ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን በል ውደድ የምትል ናት። ሁለተኛይቱ ደግሞ ባልንጀራህ እንደራስህ ውደድ የምትል ናት። በእነዚህ በሁለቱ ሕጉም ነቢያቱም ምን ብለዋል? ተሰቅለዋል ወይም ስፍራ ለቀዋል ማለት ነው። ሕጉም ነቢያቱም ምን ተንተርሰው ነው ግን ጥያቄ ያቀረቡት? ሕግን ተመርኩዘው ነው። ሕግን ተደግፈው ነው። ሰዱቃውያንም ከሕግ ነው የጠቀሱት፣ ፈሪሳውያንም ከሕግ ነው የጠቀሱት። ሰዱቃውያን ሕጉ የሚለውን ይዘው መጡ። ፈሪሳውያን ደግሞ ያኛውን አይተዋል አይደል? ሕጉ የሚለውን ይዘው ሲመጡ በሕጉ መሰረት የመለሰውን መልስ ሲያዩ አይ ሕጉን መነሻ አድርገን ሳይሆን መጠየቅ ያለብን አሉ። ምን ማድረግ ያለብን? የሚበልጠው ሕግ የትኛው ነው በለን። ሕግ አዋቂ ነው ይሄ። እግዚአብሔር ያድነን። የምትበልጡ አይምሰላችሁ። ይኸውልህ ሌላውን ሰው ለማስጨነቅ የሚበልጥ ነገር ይዛችሁ ለመቅረብ አታስቡ። እግዚአብሔር ከኛ ያርቀው። ሌላውን ሰው ለመጥቀም ግን የተሻለ ነገር ይዘን እንቀርባለን። ሌላውን ሰው ለማጥቃት፣ ሌላውን ሰው ለማሸነፍ፣ ሌላውን ሰው ለማስወገድ ግን መርጠን አንቀርብም። ይኸው ልብ በሉ። ይሄኛውን ቡድን መርጦ ቀረበ፣ አልሆነለትም። አሁን ደግሞ ይሄኛውን ቡድን የተሻለ ነገር መርጦ ቀረበ፣ ግን አልሆነለትም። ስለዚህ አለው ሕጉና ነቢያቱ ስራቸው ምን ብሏል? አልቋል። አሁን ፍጻሜው ላይ ደርሷል፣ ተሰቅሏል። ታዲያ አላቸው በቃ እውነትን በፍቅር መግለጥ ነው አላቸው። ክርስትና ከተባለ እውነትን በፍቅር መግለጥ ነው አላቸው። ሃይማኖት ከተባለ እውነትን በፍቅር መግለጥ ነው አላቸው። ማነው ክፍሉን ይዞ የነበረ እያነበበ ያለው? አሁን እዩዋቸው።
ከዚያ በኋላ የሚለውን አጣ። ማን? ፈሪሳዊው። አሁን የህግ ጉዳይ እያለቀለት ነው። ህግ በምን ፍጻሜውን አገኘ? በፍቅር። እንግዲህ ሰውን እውነተኛ የሚያደርገው ፍቅር ነው። ሰውን ክርስቲያን የሚያሰኘው ፍቅር ነው። ፍቅር ለማን? ለሌላው ፍቅር ለእግዚአብሔር፣ ፍቅር ለወንድም። ይሄ ክርስትና ነው። ይሄ ምን ይባላል? ክርስትና እንጂ protest ማድረግ አይደለም። Protest በፍቅር አይደረግም፣ በፍቅር አይደረግም። ነገር ግን ፍቅር ሲያይ አመፃ ራሱ ይሸሻል። ሃሌሉያ። ራሱ ምን ይሆናል? ምክንያቱም ፍቅር በአመፃ ምን አይለውምና፣ ደስ አይለውምና። ስለዚህ ፍቅር ደስ የማይሰኝ ከሆነ አመፃ ፍቅር ሰፈር ምን ያደርጋል? ፍቅር ሰፈር ስራ የለውም። ስለዚህ ስፍራ ይለቃል ማለት ነው አመፃ። ፍቅር በምን ደስ ይለዋል? በእውነት ደስ ይለዋል። እውነት ባለበት ፍቅር አለ። ፍቅር ባለበት እውነት አለ። ክርስቲያን የሚባለው ይሄ ነው። ምን ያለበት? ፍቅርና ወይም እውነትን በፍቅር የሚገልጥ ይባላል። ክርስቲያን የሚባለው እሱ ነው። እዚያ ጋር ቀጥሎ ያለውን አሁን አስቡት፣ የሚፈጠረውን ነገር ማለት ነው።
ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው።
አሁን ተመልከቱ። አሁን የማን ተራ መጣ? ሁሉም ምን አሉ? ስለዚህ መጠየቅ አለባቸው። ሃሌሉያ። ምን ማለት አለባቸው? መናገር ካልቻሉ መስማት አለባቸው። ማስተማር ካልቻሉ መማር አለባቸው። አስተምራለሁ ብለህ ስትነሳ ለምታስተምረው ሕዝብ መልስ መስጠት መቻል አለብህ። መልስ መስጠት ካልቻልክ ግን አስተማሪነትን አስቀምጠህ ለተማሪነት ራስህን ማዘጋጀት ማለት ነው። ስለዚህ በሉ ተዘጋጁ አላቸው። መጽሐፉ ማን እጅ ነው? እነሱ እጅ ነው። መጽሐፉ ግን ራሱ ኢየሱስ ነው። እነሱ ግን አያውቁም። ሃሌሉያ። እየተነጋገሩ ያሉት ከማን ጋር ነው? ከመጽሐፉ ጋር ነው። እነሱ ወረቀቱን ያያሉ፣ ሕያው የሆነውን መጽሐፍ ግን አያውቁትም። መጽሐፉ ግን ጥያቄ አመጣ እንደገና። ምን አላቸው? ምን ትላላችሁ አላቸው። ክርስቶስ የማን ልጅ ነው? የማን ልጅ ነው አላቸው። ምን አሉት እነሱ? አንባቢ።
የዳዊት ልጅ ነው አሉት።
የማን ልጅ ነው አሉ?
የዳዊት ልጅ።
ምንድን ናቸው እነዚህ ሰዎች? አዋቂ ናቸው አይደል? አይደል? አስተማሪ ከሆኑ እንደዚያ ነው እንግዲህ ልብ በሉ። ታዲያ አሉ። አሁን ትክክል የመለሱ ይመስላል። ነገር ሊመጣ ነው እዚያ ቀጥሎ። ታዲያ ክርስቶስ የዳዊት ልጅ ከሆነ
እሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል?
እሺ አዎ ሂድ ሂድ።
ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አንድም ቃል እንኳን ይመልስለት ዘንድ የተቻለው የለም።
በቃ።
ከዚያ ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም።
አዎ ክርስትና ይሄ ነው። ክርስትና በፍቅር ምን ማለት ነው? እውነትን መግለጥ ነው። የማን ልጅ ነው? የዳዊት ልጅ ነው። ለምደዋል አይደል እንዴ? የማን ልጅ ነው ማለት ዛሬም ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ነው እንዴ? እነዚህም መሲሁ የማን ልጅ ነው? የዳዊት ልጅ ነው እያሉ እየሰበኩ እያስተማሩ። ታዲያ እስቲ ቆዩኝ፣ ማን የያዘው መጽሐፍ? እናንተ የያዛችሁት መጽሐፍ ጌታ ጌታዬን የጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ታዲያ ዳዊት በመንፈስ በምን ሆኖ? በመንፈስ ሆኖ ጌታዬ የሚለው ከሆነ እንዴት ልጁ ይሆናል? ነው። ሌላ ነገር የለም። ተቃዋሚ ይኸው ነው። ተቃዋሚ ምን ጊዜም ፊት ለፊት አይቀርብም። ለብቻቸው በደንብ ያሰለጥናሉ፣ በደንብ ያስተምራሉ። ዛሬ ግን ጉድ ፈላ። ተቃዋሚ ብቻውን ሲሆን አፍ አለው። ከሚቃወመው ጋር ሆኖ ግን መናገር አይችልም። ክርስቲያን ማለት ተቃዋሚ ማለት አይደለም። ተቃዋሚ አይደለም ክርስቲያን። እውነትን ግን በፍቅር የሚገልጥ ነው። ይሄንን አዝማቻችን ነው፣ አናቋርጥም። እውነትን በምን የሚገልጥ? በፍቅር የሚገልጥ ነው። ኢየሱስ አልተሳደበም፣ እነሱ ግን ይሳደቡ ነበረ። ኢየሱስ ምንም አላለ። ታዲያ በመንፈስ ሆኖ ጌታዬ ካለው እናንተ የማን ልጅ ነው ብለውታል?
የዳዊት
የዳዊት ልጅ ነው። ታዲያ እንዴት ልጁ ይሆናል? እስቲ አብራሩልኝ። የለ ግን ያ ይሄን የሚጠይቀው ማን ነው?
መጽሐፍ
ማን ነው?
የዳዊት ልጅ
የዳዊት ልጅ ነው።
ጌታ የሆነ
ጌታውም እሱ ነው፣ ልጁም እሱ ነው። ግን አያውቁትም። ግን ደግሞ ተቃዋሚ ናቸው። ምንድን ናቸው? ምንጊዜም ተቃዋሚ አላዋቂ መሆኑን እወቁ። አዋቂ አይቃወምም። አዋቂ አይቃወምም። አዋቂ ወይም የተረዳ ሰው ጠጋ ብሎ ማለት ነው ከዚያ ሰው ጋር ይነጋገራል እንጂ የተቃውሞ ፕሮፓጋንዳ አይነፋም። ትርፉ ምንድን ነው? እሺ ስም በማጥፋት ምን ይገኛል? ኧረ ይሄ ጋኔን አለበት እና ይሄኛው ደግሞ ምን አለ? የሰካራሞች ወዳጅ ነው፣ የኃጢአተኞች ወዳጅ ነው፣ የወይን ጠጅ የሚጠጣ ነው እና እኛ እንሻላለን። ምንም ያደርጉት ተቃዋሚ የሆኑት እኛ ተቃዋሚዎቹ እንሻላለን አሉ። ከማን ይልቅ? መንግስተ ሰማያት ቀርባለች እያሉ ከሚመጡት ይልቅ፣ ለእስራኤል እስከሚታይበት ቀን ድረስ በምድረ በዳ ከኖረው ይልቅ። ስለማን? ስለ እስራኤል ነው፣ ስለማንም አይደለም። ቀጥሎ ደግሞ ከእስራኤል በስጋ ተገልጦ አሁንም መንግስተ ሰማያት ቀርባለች በወንጌል ዘመኑ ተፈጽሟል ከሚለው ይልቅ እኛ ተቃዋሚዎቹ እንሻላለን። ያም ሲመጣ መቃወም፣ ያም ሲመጣ መቃወም፣ ብቻ መቃወም፣ ብቻ ግን መቃወም። ምክንያቱም ንገረኝ እንጃ። ስለዚህ ፕሮቴስታንት የሚለው ስያሜ ስለተሰጣውን አለም። ከመጀመሪያው ጀምሮ ፕሮቴስታንት አለ፣ ተቃዋሚነት አለ። ተቃዋሚነት ግን የህይወት መግለጫ አይደለም፣ የአማኝነት መጠሪያም አይደለም፣ የእውነተኛነት መጠሪያም አይደለም። ፕሮቴስታንት ማለት ተቃዋሚ ማለት እውነተኛ ማለት አይደለም። ተቃዋሚ ሁሉ እውነተኛ አይደለም። እውነተኛ ተቃዋሚ አይደለም። እውነተኛ አይቃወምም ብያቸዋለሁ። አይቃወምም። በቃ እንወያይ ይላል ጠጋ ብሎ። እስኪ እንመካከር፣ እስኪ ንገረኝ፣ እኔ የምለው ይሄ ነው፣ እኔ የደረስኩበት ያልኩት ይሄ ነው። እስኪ ከኔ የተሻለ የደረስክበት ካለ ደግሞ ይሄ ነው። ይሄ የአማኝ ባህሪ ነው። በማቴዎስ 16 ይመስለኛል። እስቲ ማቴዎስ 16 ቁጥር 1 እንደዚሁ ተመሳሳይ የእነሱን ባህሪ እንየው። እዚያ ጋር መሰለኝ።
ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ሲፈትኑት
ምን ሲሉት? ለምንድን ነው ለፈተና ግን የሚቀርቡት?
ማሸነፍና መሸነፍ
ተቃውሞ ነው ለመጣል
እኛ ምንድን ነን ለማለት ነው?
የበሉ
እውነተኞች ነን፣ የበላይ ነን፣ አሸናፊ ነን፣ አዋቂ ነን ለማለት ነው። ምንጊዜም መጽሐፉን በትክክል ብታነቡት ምንድነው ስራቸው? ለፈተና ነው የሚቀርቡት። ለማወቅም አይደለም፣ ለማሳወቅም አይደለም። የሚታወቅም የላቸውም፣ የሚያውቁትም የላቸውም። ሊያውቁም አይፈልጉም፣ ሊያሳውቁም አይፈልጉም። አድነኝ ነው። ከእንዲህ አይነቱ አመለካከትና አስተሳሰብ ቅድም መጀመሪያ ላይ ነካ እንዳረኩላችሁ ማለት ነው። ሊፈትኑት ተሰበሰቡ። ግን እርስ በርሳቸው ምን ይላሉ ብያችኋለሁ? ይቃወማሉ። ይቃወማሉ። ማንን ለማሳደድ ነው የሚሰበሰቡት? እውነትን ነው። ዛሬ ይህንን የሚመስሉ ቡድኖች ወይም ተቋሞች ሞልተዋል።
እርስ በርሳቸው ተደራድረው ማለት ነው። አንተ ይህን አትንካብኝ፣ እኔም ይህን አልነካብህም ተባብለው ይስማማሉ። ግን ምን አለን ይላሉ። ከዚያ በኋላ ህብረት አለን ይሏቸዋል። ከዚያ በኋላ ሌላ ምስኪን ካዩ ያንን ምስኪን ማሰቃየት ነው፣ ማሰቃየት ነው። አንድ ጊዜ አንድ ታሪክ አይቻለሁኝ። የሚገርማችሁ ያሳዝን ነበር። ለእኔ ነው ግን ያሳዘነኝ፣ ለሌላ ሰው ላያሳዝን ይችላል። አንድ ከርታታ ውሻ ብዙ ውሾች ባሉበት ሰፈር ማለት ነው ሳያውቅ ይመጣል። ይመጣና እንደዚያ ርቀት አዩት ሜዳ፣ እሱ ሊያልፍ ነው። ሲመጣ እዚያ ሰፈር ያሉ ውሾች በሙሉ ሄደው ማለት እንደዚህ ወደ ላይ ያም ነክሶ ያም ነክሶ ወደ ላይ ያነሱት። እሱ እኮ መንገደኛ ነው፣ አልፎ ሊሄድ ነው። እስቲል አይረሳኝም። በኋላ መጨረሻ ላይ አንድ ትልቅ ውሻ ያዘና ብቻውን ማለት ነው እንደዚህ እንደዚህ ያደረገው። ከዚያ በምን ምክንያት እንደለቀቁት አረ ውሻው እንደ ሰው እያለቀሰ ሲሄድ አየሁት። ማለት እንደ ሰው እያለቀሰ ልክ በቃ ከለቀቁት በኋላ ማለት ነው። ዛሬ እንደዚያ ነው። በቃ የሆነ ኮቴ ከተሰማ ተረባረቡ፣ እንረባረብ። ነገር ግን አሁንም ቢሆን ልነግራችሁ እንፈልገው እነዚህ እንደ ሰዱቃውያንና እንደ ፈሪሳውያን ተስማምተው ሌላውን የሚደበድቡት ግን እነሱ እርስ በርሳቸው አይስማሙም። ትምህርታቸውም፣ እውቀታቸውም፣ ችሎታቸውም እምነታቸውም የተለያየ ነው። የተለያየ ነው። ሀፍረት እንኳን የላቸውም። አንደኛው እንዲህ ይላቸዋል፣ ጥምቀት ያድናል ይላል። ሌላኛው ደግሞ ጥምቀት አያድንም ይላቸዋል። ሌላኛው ደግሞ ሕፃናት መጠመቅ አለባቸው ይላል። ሌላኛው ደግሞ ሕፃናት መጠመቅ የለባቸውም ይላል። ሌላኛው ልሳን የመዳን ምልክት ነው ይላል። ሌላኛው ደግሞ ልሳን ቢናገርም ባይናገርም ሰው ካመነ ይድናል ይላቸዋል። በልሳን ያልተናገረ ሰው ማገልገል አይችልም ይላል። ግን እነዚህ ምን አለን ይሏቸዋል? ህብረት አለን። ሌላውን ማንን ለማጥፋት ሲሉ እውነትን ለማሳደድ ሲባል ብቻ ነው። እኔም ጥምቀት አያድንም ብዬ አንተም ጥምቀት ያድናል በልና ግን ምን ይኑረን? ከዚህ ውጭ ያለ እንዳይመጣብን ግን እንከላከል። ምን የያዘ? እውነት የያዘ። እውነት እንዳይገባ ወደ መሃላችን አንተም በል ችግር የለም ጥምቀት አያድንም በል፣ እኔም ችግር የለም ጥምቀት ያድናል ልበል። ግን ምን እንበል? እንስማማኛ። ሌላ እንዳይገባ ግን እንከላከል። የሚያሳዝን ነው እኮ፣ የሚያሳዝን ነው። ይህን ትውልድ በምንድን ነው የምንመስለው? እኛስ ራሳችን የትኛው ጎራ ነን? ፍቅር እኮ ነው የሚያስፈልገው። ፍቅር ደግሞ የግድ ስለፈለግ ነው አይደለም፣ የምንቀበለው ነው፣ ተቀብለን የምንጠቀምበት ነው። የፍቅር መግለጫው እውነት ነው። እውነት ነው። እውነት የሚገለጠው ደግሞ በፍቅር ነው። አንድ ሰው ፍቅር ካለው እውነት አለው። ያን እውነት ደግሞ ሊገልጠው የሚችለው በፍቅር ነው። በፍቅር ነው። ታዲያ ለምንድን ነው? እስቲ ዝም ብላችሁ ተከታተሉ። አንዱ ተቋም ከአንዱ ጋር ወዳጅ ይሆናል። ግን ምንድን ነው የሚሆነው? ወዳጅ ነው እንጂ አንድ አይነት ሐሳብ፣ ዓላማ፣ ስርዓት ግን የለውም። የጌታ እራት እውነተኛ ስጋና እውነተኛ ደም ነው። አይ አይደለም፣ መታሰቢያ ነው። እነሱ እንዲህ ይላሉ፣ እኛ ደግሞ መታሰቢያ ነው እንላለን። ግን ሌላ እንዳይገባ ግን እንጠብቅ። ወደ ህዝባችን ግን እውነት እንዳይገባ እንጠብቅ። ይህን ቃል አይናገሩትም። በእርግጥ እውነት እንዳይገባ አይደለም የሚሉት፣ እኔ ነኝ ግልጹን ነው እየነገርኳቸው። እውነት ግን ወደ ህዝባችን እንዳይገባ ምን እናድርግ? እንጠብቅ። ከየት? ከአባቶቻችን የወረስነውን። ከነየትኞቹ አባቶቻችን? አንድ ሰው ክርስቲያን ሲሆን አባቱ ማን ነው? እግዚአብሔር ነው። ሌላው ምኑ ነው?
ወንድሙ ነው።
ሌላ የለም። አባታችን አንድ ነው። እውነተኛ ነኝ፣ እውነትን ተቀብያለሁ፣ እውነትን አምናለሁ ካልን ሲወርድ ሲዋረድ የመጣ አይደለም የምንለው፣ እንደ መንፈስ ፈቃድ ነው የምንመላለሰው። ሲወርድ ሲዋረድ አይደለም። ቆይ ኢየሱስ ክርስቶስ ሲመጣ ፈሪሳውያን ሲመጡ ሲወርድ ሲዋረድ የነበረ ሃይማኖት አግኝተዋል እንዴ?
እስቲ ሐዋርያት አግኝተዋል? ያገኙት እኮ ይሄን ነው የምናነበውን ነው። የማን ነው የነበረው? የፈሪሳውያን ነው። የማን ነው የነበረው? የሰዱቃውያን ነው። የፈሪሳውያንና የሰዱቃውያን ማረጋገጫቸው ምንድን ነው? ማሰር ነው። ምን ማለት? ማሰር ነው። ሸንጎ አላቸው። ሸንጎ አላቸው። ሸንጓቸው ከባድ ነው። ሸንጓቸው ከዚህም ከዚያም ከዚያም ከሁሉም ቡድን የተውጣጣ ነው። ያ የተውጣጣ ሸንጎ የወሰነው ውሳኔ ሞትም ቢሆን ሞት ነው። ሞትም ከሆነ ሞት ነው። ዛሬ እኮ ከዚያ የተለየ አይደለም እየተኖረ ያለው ኑሮ፣ ከዚያ የተለየ አይደለም። ተሰብስቦ ተማክሮ ፈተና ነው። ተሰብስቦ ተማክሮ ተዘጋጅቶ ግን ምን ይዞ መቅረብ? ፈተና። እሺ ጴጥሮስ ከአባቶቻችን የወረደ አለ እንዴ? ከፈሪሳውያን የተቀበልነው አለ እንዴ? ጴጥሮስ ከማን ነው የተቀበለው ይሰብክ የነበረው? ከማን ተቀብሎ ነው? እሱ እኮ አልነበረም የሚሰብከው። መንፈስ ሲናገር ዘንድ እንደሰጠው ብቻ ይናገር ነበር። ይሄ ነው። ፈሪሳውያን እንደዚህ ነበሩ እንዴ? ታዲያ የእሱ እኮ አባቶች ፈሪሳውያን፣ ሰዱቃውያን የነበሩበት የሃይማኖት አባቶቹ እነሱ ነበሩ። የምኩራብ አለቆች ፈሪሳውያን ነበሩ። ይኸው ልብ በሉ፣ ቤተ መቅደሱ በሰዱቃውያን ቁጥጥር ስር ነው። ምኩራቦቹ ደግሞ በፈሪሳውያን ቁጥጥር ስር ናቸው። የምኩራብ አለቃ መሆን የሚችለው ፈሪሳዊ ነው። ሊቀ ካህናት መሆን የሚችለው ደግሞ ሰዱቃዊ ነው። እነ ቀያፋ እነ ሐና ሰዱቃውያን ናቸው። በጣም የሚገርመው ግን አንተም ይህን ያዝ እኛም ይህንን ያዝና እናንተም ይህን ይዛችሁ ግን ስንት እንሆን እዚህ ግን ሌላ እንዳይገባብን፣ ሌላ ከገባ ነገር ይበላሽብናል ብለው ነው እየተከላከሉ ያሉት። አንድ ሐዋርያ ከሰዱቃውያን ወይ ከፈሪሳውያን የካህናት አለቆችን መመሪያ ተቀብሎ ያንቀሳቀስ ከነበሩት በኋላ ሐዋርያ የሆነው በፊት ግን ያልነበረው ጳውሎስ የተባለው ሳኡል ነው። ሆ አለ። ከዚያ ነገሩ ከገባው በኋላ ትምክህት ቢያስፈልግ እኔም ነበረኝ፣ ግን አያስፈልግም አለ። ግን አያስፈልግም እንጂ ምን አላቸው? ከፈሪሳዊ ፈሪሳዊ ነኝ አለ። የፈሪሳዊ ልጅም ነኝ አለ። እኔም ራሴ ምንድን ነኝ? ፈሪሳዊ ነኝ አለ። ግን አሁን ይሄ ሁሉ ከንቱ ነው አለ። ያንን ጥሎ ነው ሐዋርያ የሆነው፣ ያንን ይዞ አይደለም። ዛሬስ በስጋ የወለዱን አባቶቻችን ስርዓት አይደለም የምንይዘው። ይሄ ስርዓት ማፍረስ አይደለም፣ የሚበልጥ አለ። ለወላጆቻችን የሚጠቅም እኛ ልጆች ልንቀበል እንችላለን። ለልጆቻችን የሚጠቅም ደግሞ አባቶች ሆነን ልንቀበል እንችላለን። ግን ትልቁ ነገር ግን መንፈስ እንዳለን ምን የምንል ከሆነ የምንናገር የምንመላለስ ከሆነ ነው። ስለዚህ ሊፈትኑት ቀርበው ምን አሉት? ማቴዎስ 16።
ከሰማይ ምልክትን እንዲያሳያቸው ለመኑት።
ምን እንዲያሳያቸው?
ምልክት አይደለም፣
ግን ምልክት ፈልገው ነው አይደለም። ምንድነው የፈለጉት?
መፈተን።
መፈተን ነው። ምልክቱን አይፈልጉትም። ምልክት አይፈልጉም፣ ግን መፈተን ይፈልጉ ነበረ። ምን አሳየን?
ምልክት
ለምን ምን መሆንክን እንድናውቅ
ክርስቶስ መሆኑን።
ክርስቶስ ወይም ከሰማይ መምጣትህን የምናውቅበት ምልክት አሳየን አሉት። ከዚያ ምን ይላቸዋል?
እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን?